ጤናማ ያልሆነ የአመጋገብ ስርዓት ተላላፊ ላልሆኑ በሽታዎች እንደሚያጋልጥ የጤና ባለሙያዎች ይናገራሉ። በዚህም ሳቢያ ቁጥራቸው ጥቂት የማይባሉ ሰዎች በየዓመቱ ሕይወታቸውን እንደሚያጡ መረጃዎች ያሳያሉ። ጤናማ ያልሆነ የአመጋገብ ስርዓት ስንል ምን ማለታችን ነው? የሚያስከትለውስ ጉዳት ምንድን ነው?
ምክንያቶች ነው። አሁን የበፊት የአመጋገብ ስርዓታችን እየተቀየረ shift እያደረገን ያለ ነው። በአብዛኛው አሁን የታሸጉ ምግቦች ላይ depend መሆን፣ street food ላይ፣ በመንገድ ላይ የሚዘጋጁ ምግቦች ላይ አብዛኛው አዘውትረን መመገብ ምን ማለት ለጤናችን ጠንቅ እንደሚሆን፣ እንደዚሁም ደግሞ ከተለያዩ የምግብ group ኦች ቅድም እንዳነሳሁት በቀን አራት አመጣጥነን ብንመገብ፣ accessible የሆኑትን ማለት access ማድረግ አለብን። እንደዚሁም ደግሞ ኢኮኖሚያችንም መፍቀድ አለበት። ግን ከ fruit ይልቅ vegetable የዋጋው የሚቀንስ ይሆናል አይደል? እሱን ማካተት፣ እንደዚሁም አልፎ አልፎ ቢሆንም fruit ኦችንም ማካተት፣ እንደዚሁም ደግሞ ያለን አንድ አይነት ምግብ ብቻ ሳይሆን የተለያዩ የምግብ ምድቦችን ለመብላት ፍላጎታችንንም ማሳየት፣ በረጅም ጊዜ ሂደት ጤናችንን የሚያውኩት በሽታዎች እንደ ስኳር፣ እንደዚሁም ደግሞ የደም ግፊት፣ እንደዚሁም ደግሞ የልብ ህመም ይመጣብናል። እነዚህ በአብዛኛው አሁን ስናየው የነበረው በ195 ሀገራት ላይ የተጠናው ጥናት የሚያሳየው በአብዛኛው በጤናማ ባልሆነ አመጋገብ የሚመጣ ነው። 11 ሚሊዮን ሰው በአመት ይሞታል። ያ ደግሞ አብዛኛውን የሚወስደው በማን ነው? በጤናማ ባልሆነ አመጋገብ ነው ማለት ነው።
በሀገራችን ካለው የአኗኗርና የአመጋገብ ስርዓት ጋር አብሮ የሚሄድና በተለይም አሁን አሁን ከውጭ ከሚገቡ የታሸጉ ምግቦች በተጨማሪ በሀገር ውስጥም የሚመረቱ የታሸጉ ምግቦች እየተበራከቱ መምጣታቸውን ተከትሎ ጤናማ ያልሆኑ የአመጋገብ ስርዓት ቁጥጥር የሚደረግበት የሕግ ፖሊሲ ማዕቀፍ አለ? ካለስ ምን ይመስላል?
እኛ ሀገር ምግብን የጤናማ ያልሆኑ አመጋገቦችን በተመለከተ ፖሊሲውና ማዕቀፎች አሉ። ፖሊሲ ያን እንዲወጣ ለምሳሌ አሁን የ Food and Nutrition Policy 2018 እንደ ፈረንጆቹ አቆጣጠር የወጣው ላይ ማንኛውም ኢትዮጵያዊ ጤና ደህንነቱና ጥራቱ የተረጋገጠ ምግብ ማግኘት አለበት የሚል ነገር አለ። እንደዚሁም በጤናው ሴክተር የወጡ ፖሊሲዎችና ስትራቴጂዎች አሉ። ጤናማ የሆነ አመጋገብን በተመለከተ የሚደግፍ ሕግ መውጣት አለበት የሚል recommendation ወይም ምክረ ሀሳብ ያስቀምጣሉ ማለት ነው። ሆኖም ግን ይህንን ስናይ ለምሳሌ ጤናማ ያልሆኑ ምግቦች ብለን የምንጠቅሳቸው የታሸጉ ምግቦች ላይ ከፍተኛ የጨው መጠን፣ ስኳር፣ trans fatty acid ወይም saturated fat በተመለከተ እሱን የሚገዛ ሕግ የወጣ ነገር የለም ማለት ነው። ስለዚህ ያስፈልገናል ማለት ነው።
ማህበረሰቡ ጋር ያለውን የተዛባ የአመጋገብ ስርዓትና አመለካከት በመቀየር ጤናማ የሆነ ማህበረሰብ ለመፍጠር በተገቢው ልክ ስለ ጉዳዩ ግንዛቤ መፍጠር እንደሚያስፈልግም ተገልጿል።
የተሳሳተ ግንዛቤ አለ። በጣም ብዙ የተሳሳቱ ግንዛቤዎች አሉ። መብላትን እንደ ጀብድ፣ መወፈርን እንደ ጀብድ፣ እንደ ዝና፣ እንደ ሀብት የምናየው ነገር አለ። ብዙ ነገሮች አሉ እንደዚህ የተሳሳቱ ግንዛቤ። እነዚህን ግንዛቤዎች የመቀየር፣ እንዲቀየሩ የሚያስችል ስራዎችን የመስራት ከመገናኛ ብዙኃን ይጠበቃል። So በዘገባዎቻችሁ ነባራዊ የነበረውን የተሳሳተ አስተሳሰብ ቀይሮ ጤናማ አመጋገብ ስልት ሰርጾ ሰዎች በሚመገቡት ምግብ የሚጠቀሙ እንጂ የሚጎዱ እንዳይሆኑ የማድረግ የአመጋገብ ስልት መከተል ይኖርባቸዋል ማለት ነው።
Issue አምጥቶ መነጋገር የቅንጦት ላይሆን ይችላል። ምክንያቱም አብዛኛው ማህበረሰባችንን ስለሚያካትት ማለት ነው። ስለዚህ ከወዲሁ ተነስቶ እዛ ላይ መንግስትም ቢሰራበት፣ የተለያዩ የሚመለከታቸው አካላት ቢሰሩበት የአምራች ማህበረሰብ መፍጠር እንችላለን። ነገር ግን ይሄ እንትናችን አይደለም ብለን የምንተወው በረጅም ጊዜ በጣም burden ኡ ስለሚጨምር ከወዲሁ ወደ ተስተካከለ አካሄድ፣ ወደ ተስተካከለ አመለካከት መምጣት አለብን።